السلام عليكم ورحمة الله وبركاته። ውድ የፋፊ አጋሩ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የኮሸሪ አሰራር ነው። ኮሸሪ ኢጅፕቶች ወይም መስሪ በመባል ይጠራሉ። የባህል ምግባቸው ነው። ዛሬ እንግዲህ በቤቴ ይዤላችሁ ከች ብያለሁ። ወደ ተመልካቾቼ በያላችሁበት ሆናችሁ ተከታተሉኝ። Share፣ like፣ subscribe እያደረጋችሁ እንዲያውም አስተያየት ካላችሁም በደስታ እቀበላለሁ። ከታች comment ስር አስቀምጡልኝ። ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም። ሁላችሁም በየዓለም ዳርቻ ያላችሁ የአገሬ ልጆች ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ share፣ subscribe በማድረግ የደውሉን ምልክት በመንካት all የምትለውን በመጫን ሁላችሁም ቤተሰብ ሁኑ። አዳዲስ ነገር በምለቅበት ሰዓት በፍጥነት በቀጥታ ወደ እናንተ ይደርሳል። እንግዲህ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የኮሸሪ አሰራር ነው። ኮሸሪ አብዛኛውን ጊዜ መስሪዎች ወይም የኢጅፕቶች ምግብ ነው ወይ ደግሞ መስሪ ነው የምንጠራው ስንጠራ እና እዚህ ጋር አዘጋጅቻለሁ ሁሉንም። እዚህ ጋር ቀጭን ፓስታ፣ ትንሽ ፓስታ አዘጋጅቻለሁ። እዚህ ጋር መኮሮኒ፣ ትንንሹ መኮሮኒ አለኝ። ይሄ ደግሞ ምስር፣ ያው የታወቀ ምስር፣ ሀገራችንም ድፍን ምስር ነው። እዚህ ጋር ረጃጅም በረጅሙ ሽንኩርት ከትፍ ያለው። እዚህ ጋር ደግሞ ቲማቲም እና ነጭ ሽንኩርት አንድ ላይ ፈጭቻለሁ። ሳልሳ አለኝ፣ አንድ ማጂ አለኝ። እዚህ ጋር እንደምታዩት ደግሞ black pepper፣ እዚህ ጋር የምታዩት black pepper ነው። ይሄ ደግሞ የድንብላል ፍሬ የተፈጨ ነው። እዚህ ጋር ከሙን የተፈጨ ነው የምታዩት ውድ ተመልካቾቼ። በመጀመሪያ አሁን ኮሸሪውን ለመስራት ቀድሜ ሽንኩርቱን እጠብሰዋለሁ ቡኒ አርጌ ማለት ነው። ተመልካቾቼ፣ ሽንኩርቱ ሲበላ ከሽ ከሽ እንዲልላችሁ ትንሽ ከዚህ ትንሽ የበቆሎ ዱቄት ታረጉበታላችሁ ማለት ነው። ምክንያቱም እዚህ ሽንኩርቱ ላይ ሲጨመር አንድ ማንኪያ የሚሆን አርጉበት። ሲበላ ሽንኩርቱ ከሽ ከሽ ይላል እና አሁን ወደ ስራው እንሄድ፣ ተከታተሉ። ውድ ተመልካቾቼ፣ ይኸው እዚህ ጋር አሁን እንደምታዩት ዘይት ተጥዷል። እስቲ ግሎልኛል። በመጀመሪያ ሽንኩርቱን ነው። በሽንኩርቱ ዘይት ደግሞ ውድ ተመልካቾቼ ሁሉንም ነገሮች የምንሰራው በዘይቱ፣ በዚህ በጠበስንበት ዘይት ማለት ነው። ተከታተሉ። አሁን ይሄ በደንብ ይጠበስ። ይኸው እንደምታዩት ሽንኩርቱ በዚህ መልኩ እንደዚህ ጠብሼዋለሁ። ይኸው በጣምም አልተቃጠለም፣ የሚያምር color ሆኗል። እንደምታዩት እንዲህ አድርጌ አሁን ይሄንን አውጥቼ ደግሞ አሳያችኋለሁ። ተከታተሉ ውድ ተመልካቾቼ። እንደምታዩት እዚህ ጋር ይኸው ድስት ጥጃለሁ ለሳልሳውና ለቲማቲሙ መስሪያ። ይኸው ከዚሁ ነው ዘይት የምንጠቀመው እንደምታዩት። እዚህ ጋር ደግሞ የምስሩንም ማብሰያ ይኸው እንደምታዩት እዚህ ጋር ውሃ ጥጃለሁ። ውድ ተመልካቾቼ፣ እዚህ ጋር ደግሞ ይኸው እንደምታዩት ለመኮሮኒ የሚሆን ውሃ ጥጃለሁ። እሱ ላይም ዘይት ይኸው ከሽንኩርቱ ከጠበስንበት ነው የምናደርገው ሁሉንም ማለት ነው። አሁን ውድ ተመልካቾቼ ይኸው እዚህ ጋር ሳልሳ ግማሹን፣ የአንድ ሳልሳ ግማሽ እንዲህ ትጨምራላችሁ። ከዚያ እንዲህ የአንድ ሳልሳ ግማሹን ማለት አንድ ማንኪያ ማለት ነው እንዲህ ጨምረን አሁን እንደምታዩት እዚህ ጋር በሽንኩርቱ ዘይት ሳልሳውን እንዲህ እንትን ብዬበታለሁ። አሁን የምጨምረው ደግሞ ውድ ተመልካቾቼ የፈጨሁትን ቲማቲም እና ነጭ ሽንኩርት እንዲህ ጨምራለሁ ማለት ነው። አንድ ላይ በደንብ ይበስላል እና ቅመሙንም እንጨምራለን ማለት ነው። እዚህ ጋር ከሙን፣ የተፈጨ የድንብላል ፍሬ እና ቆንዶ በርበሬ ደግሞ ትንሽዬ እንደምታዩት خل ማለት vinegar ነው። Vinegar خل أبيض ነው። ይኸው አንድ ማንኪያ ይሆናል። አንድ ማንኪያ ትጨምሩበታላችሁ። ከዛ ትንሽ ደግሞ በሰለ ሲልልን ጨው እንጨምራለን። እንግዲህ ተከታተሉኝ። እዚህ ጋር ውሃ ፈልቷል። ሞኮሮኒውን ጨምራለሁ። ተከታተሉ። እዚህ ጋር እንደምታዩት ይኸው ውሃው ፈልቶልኛል። መኮሮኒን እኔ ያው ለቤተሰብ ስለሆነ በደንብ አድርጌ ብዙ ነው የምሰራው። ትንሽ ደግሞ ትንሽ በሰል ይበልልንና ቀጭኑ ፓስታ እንጨምርበታለን ማለት ነው። ውድ ተመልካቾቼ ተከታተሉ። አሁን እዚህ ጋር እንደምታዩት ማጂ አንድ ሀባ ማጂ እዚህ ላይ ጨምራለሁ ማለት ነው። ቆንጆ ነው። ሁላችሁም በየቤታችሁ ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት share፣ like፣ subscribe አድርጉ። እንደውም አስተያየት ካላችሁም በደስታ እቀበላለሁ። አስቀምጡልኝ፣ comment ላይ መልሳለሁ። ተከታተሉ። ይኸው እንደምታዩት ውድ ተመልካቾቼ ምስሩን አጥቤዋለሁ። ይኸው ውሃው የሞቀ ውሃ ላይ ዘይት ደግሞ ሽንኩርቱን የጠበስንበትን ጨምሬያለሁ እና አሁን ደግሞ ሞኮሮኒው ላይ ይህ ቀጭን ፓስታ ያዘጋጀሁትን እዚህ መኮሮኒው ላይ አንድ ላይ ይበስላል ማለት ነው። ተከታተሉ ውድ ተመልካቾቼ። አሁን ደግሞ ትንሽዬ ጨው እንደዚህ እንጨምርበታለን። እዚህ ጋም እንደምታዩት መኮሮኒ ላይም ጨው እንጨምራለን ማለት ነው። አሁን ያው ጨውን ጨምሬያለሁ፣ በደንብ በስሎልኛል። በቃ እንደዚህ ነው መሆን ያለበት። ይታያችኋል። ቀጭን በጣም መሆን የለበትም። ያው እንደዚህ ነው መሆን ያለበት። ሽታው ራሱ በጣም ደስ የሚል ሽታ ነው ያለው። ለኮሸሪ እንግዲህ እንደዚህ ሰርተናል። ትንሽ ጨው ይዋህድና አጠፋለሁ ማለት ነው። ተከታተሉ ተመልካቾቼ። እንደምታዩት ይኸው ምስሩን አብስዬ ውሃውን አጠንፍፌለታለሁ። እዚህ ጋር ደግሞ እንደምታዩት መኮሮናውን ውሃውን አንጠፍጥፌለታል። እዚህ ጋም ደግሞ እንደምታዩት ይኸው ሽንኩርቴን አዘጋጅቻለሁ። አሁን ደግሞ የሚቀረኝ ውድ ተመልካቾቼ ሩዙ ነው። ለሩዙ ደግሞ የዚህ የምስሩን ውሃ አልደፋውም። የምስሩን ውሃ ጥልል አድርጌ አስቀምጥና ሩዙን እቀቅልበታለሁ። ተከታተሉ ተመልካቾቼ። እዚህ ጋር አሁን እንደምታዩት ውሃ የምስሩን የድፍን ምስሩን ውሃና ትንሽዬ ውሃ ጨምሬበታለሁ። አሁን ሩዙን ዘይት ትንሽ አድርጌበታለሁ ከተጠበሰው ዘይት። አሁን የምንጨምረው ሩዙን ይሆናል ማለት ነው። በቃ እዚህ ላይ የምንጨምረው ትንሽ ውሃ፣ የምስሩን የቀቀልንበትን ውሃ እና ጨው እንጨምርበት። ተከታተሉ ውድ ተመልካቾቼ። እንደምታዩት ይኸው ፓስታውና መኮሮኒያው እዚህ ጋር ተዘጋጅተዋል። እዚህ ጋር ደግሞ እንደምታዩት ሩዙ ነው። እዚህ ጋር እንደምታዩት ስልስ ነው። እዚህ ጋር እንደምታዩት ምስር ነው። እዚህ ጋር ደግሞ ሽንኩርት ነው። አሁን በሳህን ላይ አርጌ አዘጋጀዋለሁ፣ አሳያችኋለሁ። እና ደግሞ የምናዘጋጀው ደግሞ ሶስ አለ። እሱንም እዩት፣ ተከታተሉ። እዚህ ጋር እንግዲህ ተመልካቾቼ ሎሚ፣ ትንሽ ጭማቂ ሎሚ፣ ግማሽም አይሞላ፣ የትንሽ ከጫፏ ቆርጬ ነው የጨመርኩት። እና خل፣ خل ማለት ሀገራችን አችቶ ነው። በእንግሊዘኛው ደግሞ vinegar ነው የሚባለው። ይኸው እዚህ ጋር ጨምቅ ያለው። አሁን መጨምርበት ምን ይሆናል? ከሙን የተፈጨ፣ ቆንዶ በርበሬ የተፈጨ ትንሽ፣ እዚህ ጋር ደግሞ የኩዝበራ ፍሬ የተፈጨ ትንሽ እንዲህ እናረግና ከዛ በመቀጠል ደግሞ ጨው እንጨምራለን ማለት ነው። ይሄ ራሱ ተዘጋጅቶ አንድ የሚቀርብ ነው። እንዲህ ጨምረን እንዲህ አድርገን አዘጋጅተን ቁጭ እናደርገዋለን ማለት ነው። አሁን ደግሞ ተከታተሉን፣ ሌላውን አዘጋጅቼ እመጣለሁ። ተመልካቾቼ፣ በመጀመሪያ ሩዙን ያደረግኩት፣ ቀጥዬ መኮሮኒ ያደርጋለሁ። እናንተ ደግሞ ሁሉንም ቀላቅላችሁ መስራት ትችላላችሁ እንደፈለጋችሁ ማለት ነው። ተከታተሉ። ውድ ተመልካቾቼ፣ ይኸው እንደምታዩት በዚህ መልኩ አጠናቅቄያለሁ። በመጀመሪያ ሩዙን፣ ከዛ መኮሮኒያ፣ ከዛ ደግሞ ምስሩን አረኩኝ። በመቀጠል ሶሱን ስልሱን አርጌበት፣ ከዛ ከላዩ ሽንኩርቱን አርጌበታለሁ። ከዛ በኋላ ደግሞ ትንሽ ቅድም ያዘጋጀሁትን አችቶ፣ ሎሚ፣ ጨው፣ ከሙን፣ ቆንዶ በርበሬ ምናምን ያረኩትን ከላይ ትንሽ አርጌበታለሁ። በዚህ መልኩ ይኸው እንግዲህ እንደዚህ አጠናቅቄያለሁ። ውድ ተመልካቾቼ፣ ከወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንደውም ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ የደውሉን ምልክት በመጫን all የሚለውን በመንካት ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ ይደርሳችኋል። ለዛሬ ያዘጋጀሁት ቪዲዮ እንግዲህ ይሄን ይመስላል። ኢጅፕቶች የባህል ምግባቸው ነው ወይም መስሪዎች ማለት ነው። በዚህ መልኩ እንግዲህ ሰርቸዋለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። በያላችሁበት ሆናችሁ ሁላችሁም ሞክሩት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።